አበበች በወፍ ቤት ተይዛ የምትኖር አንዲት ወፍ ነበራት። ወፏን መጥታ ከአበበች እጅ ትመገብ ነበር። አበበችም ወፏን ደጋግማ እየወጣች ትለቃት ነበር። ወፏን በወፍ ቤቱ ጫፍ ላይ ትቀመጥና በክፍሉ ዙሪያ ትበር ነበር። ወፏን የምትመግባት አበበች ራሷ እንጂ ከእርሷ በቀር ወፏን የሚመግብ አልነበረም። አንድ ቀን አክስቷ የሚያማምሩ አዳዲስ አሻንጉሊቶች ሰርታ ለአበበች ላከችላት። በአሻንጉሊቶቹ ስትጫወት በጣም ደስ ስላላት ቀኑን ሙሉ አሻንጉሊቶቹን ስትመለከት ዋለች። በዚያም ቀን አበበች ወፏን አልመገበቻትም። በማግስቱ ደግሞ አበበችን ለመጠየቅ አንዲት ጓደኛዋ መጣችና ናፍቆታቸውን ሲወያዩ ምስኪኒቱ ወፍ ምግብ ሳታገኝ ቀረች። አበበችም ከጓደኛዋ ጋር ቀኑን ሙሉ በአሻንጉሊት ሲጫወቱ ዋሉ። በሦስተኛው ቀን ግን አበበች አሻንጉሊቶቹ ሰልችተዋት ከወፏ ጋር ልትጫወት ሄደች። ለወፏ የሚሆን ምግብ ይዛ ወደ ወፏ ቤት ቀረበች። ነገር ግን ያቺ ምስኪን ወፍ ምግብ ስላጣች ሞታ በወፍ ቤት ውስጥ ተገኘች። ይህን አይታ አበበች በጣም አዘነች። ልጆችና ታዳጊዎች ሆይ፣ ይህን የሚያሳዝንን ታሪክ በልባችሁ ያዙት። ለምትወዱት ሁሉ እዘኑለት። በዛን ጊዜ በጫካ ያለች ወፍ እንዲህ አለች፣ የጌቶች አዳራሽ ምን ያደርግልኛል? በጠባብ ጎጆዬ መኖር ይሻለኛል።